This video is for the chicken leg። ለ chicken leg አድርሱለት። እኔ ከእሱ ጋር ስደባደብ ሁለት አንድ እጄ ነው የምጠቀመው፣ ሁለት እጄ ራሱ አልጠቀምም ማለት ነው።
የሶማሌ ሰውዬ አደከመኝ እኮ ተው። Message ስንት የላኩለት ወይ የለ።
ሰላም ክቡራትና ክቡራን የቻናሌ ተከታታዮች፣ እንደምን አላችሁ? ከዚህ ቀደም በለቀኩት በሰይዶና በሶማሊያዊው የይዋጣልኝ ፍልሚያ በጣም ብዙ አስገራሚና አነጋጋሪ ሀሳቦችን ዳሰን ነበረ። በዚህ ቪዲዮ ደግሞ እጅግ በጣም አነጋጋሪና አስገራሚ ነገሮች ተፈጥረዋል። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ።
የኔና የሶማሌው ድብድብ ወደ ለንደን ነው። Already ለንደን ሆነዋል።
ሰይዶ በራሱ የቲክቶክ account ላይ እንዳሳወቀው ውድድሩ ለንደን ላይ እንደሚካሄድ ከሁለቱም ጎራ ስምምነት ላይ መድረሳቸውን ተናግረዋል። ይህም የሆነበት ትልቁ ምክንያት ምንድነው? ይህ ሶማሊያዊ ግለሰብ ኢትዮጵያ መጥቶ ለመወዳደር እጅግ በጣም ቁጥራቸው በርከት ያሉ comment ኦች፣ የማስፈራሪያ ዛቻዎች እንደደረሱትና ለሕይወቱ እንደሚሰጋ በመግለጽ ኢትዮጵያ ያለውን ውድድር ሰርዞታል። በተመሳሳይ መልኩ ውድድሩ ዱባይ ላይ እንዲደረግ በሁለቱም ስምምነት የተደረገ ሲሆን ነገር ግን ዱባይ ላይም እጅግ በጣም ቁጥራቸው በርከት ያሉ ኢትዮጵያውያን ስላሉ ጥቃትን ሊፈጽሙብኝ ይችላሉ ብሎ በመስጋት ውድድሩ ለንደን ላይ እንደሚካሄድ ተናግሯል ማለት ነው። የሆነ ሆኖ ሰይዶም በዚህ ነገር በዚህ ሀሳብ ተስማምቶ ውድድሩ ለንደን ላይ እንደሚካሄድ ተቆርጧል። ነገር ግን ይህ ሶማሊያዊ ግለሰብ ውድድሩን ካሸነፈ ወይንም ቢያሸንፍም ቢሸነፍም ከሱ ጎራ ያሉ ወይም ከሱ ጎን ያሉ ግለሰቦች ውድድሩን ሙሉ ወጪውን እንደሚሸፍኑና 200 ሺህ የአሜሪካን ዶላርም በሽልማት መልክ ለዚህ ሶማሊያዊ ግለሰብ እንደሚሰጡት ተናግረዋል። ነገር ግን ለሰይዶ የሚደርሰው እጅግ በጣም ያነሰ ገንዘብ እንደሆነም ሰይዶ በራሱ የቲክቶክ account ላይ ተናግሯል። ስለዚህም ውጭ የሚኖሩ መላ ኢትዮጵያውያን ስፖንሰር እንዲያደርጉት ከዚህ ውድድርም ዳጎስ ያለ ጥቅም ለማግኘት ፍላጎት እንዳለው ተናግሯል። በዚህ ዙሪያ እንግዲህ እስካሁን ድረስ ምንም የተሰጠ መግለጫ የለም፣ የሰማነው ነገር የለም። ስፖንሰር የሚያደርጉት ግለሰቦች ቢኖሩ ለሱ እጅግ በጣም ለየት ያለ ጥቅም ይኖረዋል። ዳጎስ ያለ ገንዘብንም ያገኛል። ከውድድሩም እጅግ በጣም ፍሬያማና ትርፋማ ሊሆን የሚችልበት አጋጣሚ ይኖራል ማለት ነው። በሌላ መልኩ ደግሞ የምንመለከተው ምንድን ነው? የሁለቱን አካል ብቃትና ጥንካሬ ስናነጻጽር የምናገኘው ከሰይዶ ስንጀምር ከልጅነት እስከ እውቀት በ martial art ስፖርቱ እርሱን የነቀለ እጅግ በጣም አንቱታን ያተረፈ ስፖርተኛ ነው። በስፖርቱም ትልቅ ማዕረግ ላይ ደርሷል። በዚህ ውድድርም እንግዲህ የ martial art expert ኦች የሚጠበቁት ብዙ ጊዜ ለዝረራ ነው፣ knockout ያወጣሉ። ይህም የተባለበት ምክንያት ምንድነው? እንደዚህ አይነት ስፖርተኞች ብዙ ጊዜ ርቀታቸውን ጠብቀው ነው የሚወዳደሩት። ርቀታቸውን ጠብቀው በሚወዳደሩበት ጊዜ ቴክኒካቸውን ለመጠቀም ነፃ ሆኖ በ ring ኡ ላይ መንቀሳቀስ ይችላሉ ማለት ነው። ይህም በእንዲህ እንዳለ ሰይዶም ጉልበት እንዳለው ይታወቃል። ቴክኒኩን ተጠቅሞ ጠንከር ያለ ዱላን ቢያሳርፍበት ይህ ተጋጣሚውን በዝረራ ለማውጣት አይቸገርም ማለት ነው። እጅግ በጣም ቀላል ይሆንለታል። ሶማሊያዊውን ደግሞ ስንመለከት ከራሱ አንደበት እንደሰማነውና እንዳየነው የጂጂትሱ expert እንደሆነና በነ ካቢብ ኑርማጎሜዶቭ ተጽዕኖ ስር እንደሆነ ለመታዘብ ችለናል ማለት ነው። ካቢብ ኑርማጎሜዶቭ እንግዲህ እጅግ በጣም ትግል የሚወድና በትግል ተጋጣሚዎቹን ትንፋሽ አስጨርሶ choke አድርጎ የሚጨርሳቸው ተጋጣሚ ነው። በብዛት ከዳጊስታን የመጡ ተፋላሚዎችን ብናይ በ UFC ያላቸው record እጅግ በጣም የማይነካና የማይሰበር እጅግ በጣም ጠንካሮች ናቸው። በትግል ነው ያደጉት ከልጅነት እስከ እውቀት። ይህ ሶማሊያዊም እንግዲህ የእነሱን ፈለግ ተከትሎ ሌላ አይነት ብቃት ይኖረዋል ብለን አንገምትም። ጂጂትሱ ሲሰራ ነው የምናየው ብዙ ጊዜ። ጂጂትሱ በሚሰራበት ጊዜ ደግሞ ሙሉ በሙሉ ተጽዕኖ ያለው በነካቢብ ስለሆነ ሴዶ ጋር በሚያደርገው ግጥሚያ ወዲያውኑ የሚተገብረው ቴክኒክ ወደ ትግል ነው የሚገባው እንጂ ተራርቆ ለመፋለም ብዙም ፍላጎት ያለው አይመስልም። ይህም ለሴዶ እጅግ በጣም ትልቁ advantage ነው። ምክንያቱም ርቀቱን ጠብቆ የሚፋለም ከሆነ ጉልበትና ጥንካሬ፣ አቅም፣ ቴክኒክ ስላለው ይህን ሶማሊያዊ እጅግ በጣም ባነሰ ጊዜ knockout ሊያወጣው እንደሚችል በግሌ ገምታለሁ። ይህ የተባለበት ትልቁ ምክንያት ደግሞ ምንድን ነው? እነዚህ ከዳጊስታን የመጡ የ UFC fighter ኦች እነ ካቢብ ብዙ ጊዜ የርቀት ድብድብን አይችሉም፣ ተራርቆ መፋለም አይችሉም። ወዲያውኑ የሚያደርጉት ነገር ring ውስጥ ሲገቡ ምንድን ነው? ዘለው ተጋጣሚያቸውን በመያዝ በትግል አዳክመው choke አድርገው knockout ማውጣት ነው። ስለዚህ ይህ ሶማሊያዊ ግለሰብም በእነሱ ተጽዕኖ ስር ስላለ፣ በእነሱ influence ስላለ ወዲያውኑ ወደ ትግል ገብቶ የሚጠቀመው ቴክኒክ choke ለማድረግ ነው እንጂ ተራርቆ ከሰይዶ ጋራ ይፋለማል የሚል ግምት የለኝም። እነዚህን ነገሮች ሁሉ አይተን ከተመለስን በኋላ አሸናፊነቱን በጥንቃቄ ሰይዶ በጥንቃቄና በጥበብ ውድድሩን ካደረገ ሊያሸንፍ የሚችልበት አጋጣሚ እጅግ በጣም ብዙ ነው። ነገር ግን ከፈጠነና ስህተት ከሰራ ሽንፈቱን ሊከናነብ እንደሚችል ሳይታለም የተፈታ ጉዳይ ሆኖ እናገኘዋለን ማለት ነው።
በስተመጨረሻም ከዚህ ውድድር ሴዶ በጣም ተጠቃሚ እንደሚሆንና ሕይወቱን ሙሉ ለሙሉ የሚቀይርለት አጋጣሚ እንደሆነ ይጠበቃል። ይህም የተባለበት ምክንያት ምንድን ነው? ሴዶ ለዚህ ውድድር ለንደን ሀገር ሄዶ እንደሚፋለም የታወቀ ነው። ለንደን ሀገር ሄዶ ሲፋለም ደግሞ ወረቀት ማግኘቱ የታወቀ ነው። ወረቀት ማግኘቱ አይቀርም። ወረቀት ካገኘ፣ ስፖንሰር ካገኘ ደግሞ ከውድድሩ የሚያገኘው ጥቅማ ጥቅም ገንዘብ አለ። ያ ገንዘብ ቀላል በቀላል የሚገመት ወይንም እንዲህ በቀላል የሚነገር አይደለም። ደህና ገንዘብ፣ ዳጎስ ያለ ሽልማት እንደሚኖረው ይታወቃል። ስለዚህ ሴዶ ይህን ጥያቄ ማቅረቡ እጅግ በጣም ተጠቃሚ ያደርገዋል። ከኢኮኖሚውም አንጻር ስናይ፣ ከተለያዩ ጥቅማ ጥቅሞች አንጻርም ስናይ ይህ ግለሰብ እጅግ በጣም ተጠቃሚ እንደሚሆን ሳይታለም የተፈታ ነው። ነገር ግን እጅግ በጣም ስጋት የሚፈጥረውና አስደንጋጩ ነገር ደግሞ ምንድን ነው? ይህ ግለሰብ ሙሉ ኢትዮጵያውያንን ወክሎ ነው የሚሄደው። ኢትዮጵያውያንን ወክሎ በሚሄድበት ሰዓት ደግሞ ጫና አለ። ጫናውን ተቋቁሞ ማሸነፍ ከቻለ በኢትዮጵያውያን ዘንድ እንግዲህ እንደ ብሔራዊ ጀግና የሚቆጠርበት አጋጣሚ አለ። ምክንያቱም ይህ ውድድር እንደ ግለሰብ ሳይሆን እንደ ሀገር የሚታይ አይነት እንድምታ ስላለው ውድድሩ ቀላል የሚባል ተጽዕኖ በጭንቅላቱ ላይ እንደማይፈጥር የታወቀ ነው። ተጽዕኖ በሚፈጥርበት ጊዜ ደግሞ ምንድነው፣ በአቅሙና በችሎታው ላይ እጅግ በጣም አሉታዊ የሆነ ጉዳትን እንደሚያስከትልበት ሳይታለም የተፈታ ነው። ነገር ግን ይህ ሶማሊያዊ በተመሳሳይ ሁኔታም ይህ ሶማሊያዊ በስሩ ያሉ እጅግ በጣም ቁጥራቸው ብዙ የሆኑ የሚያሰለጥናቸው ግለሰቦች አሉ። እነዚህ ግለሰቦች ከሱ በጣም ብዙ ይጠብቃሉ። እንደ አርአያቸው ነው የሚቆጥሩት። አሰልጣኛቸው ስለሆነ ሁሉንም ነገር ከሱ ነው የሚቀበሉት። በዚህ ውድድር ላይም ከሰይዶ ሽንፈት ከደረሰበት እጅግ በጣም መጠቋቆሚያና ብቃቱም ጥያቄ ውስጥ ሊገባበት የሚችልበት አጋጣሚዎች አሉ። ስለዚህ እሱ ያለበትም ተጽዕኖ ሰይዶ ካለበት ተጽዕኖ እጅግ በጣም ተቀራራቢ ነው። ሁለቱም ተጽዕኖ ላይ ያሉ ተጋጣሚዎች ናቸው። በዚህ ውድድር እንግዲህ ነፃ ሆኖ በ confidence፣ በራስ መተማመን አቅሙንና ብቃቱን ጠብቆ የሚወዳደር ስፖርተኛ ያሸንፋል የሚል ግምት አለኝ። ወጣም ወረደም እንግዲህ እነዚህ ሁለቱ ተጋጣሚዎች ውድድራቸውን ቆርጠው በሰኔ 5 ውድድሩን እንደሚያደርጉ ተናግረዋል። ሰኔ 5 ከመምጣቱ በፊት ሰይዶ ስፖንሰር አግኝቶ ከዚህ ውድድርም ዳጎስ ያለ ገንዘብ እንደሚያገኝ ባለሙሉ ተስፋ ነኝ። ሙሉ ኢትዮጵያን ወክሎ እንደመወዳደሩ ደግሞ መልካም እድል እንዲገጥመውም እጅግ በጣም ቁጥራቸው ብዙ የሆኑ ኢትዮጵያውያን በጉጉት እየጠበቁ ይገኛሉ። በተዘዋዋሪ ደግሞ በሱ ላይ እምነት ያልጣሉ ቁጥራቸው እጅግ በጣም ብዙ የሆኑ ኢትዮጵያውያን አሉ። የሆነ ሆኖ አሸናፊነቱ ወደ ሴዶ የሚያጋድል ይመስላል። ይህም የተባለበት ትልቁ ምክንያት ምንድን ነው? ሴዶ ጥንካሬ አለው፣ ጉልበት አለው። በ martial art ኡም እጅግ በጣም ትልቅ ቦታ የደረሰ ግለሰብ ነው። ስለዚህ ቴክኒኮቹንም ተጠቅሞ ተረጋግቶና ውስጡን አሳምኖ ወደ ውድድሩ ከገባ 100% ሊያሸንፍበት የሚችልበት አጋጣሚዎች ብዙ ናቸው። ይህ ሶማሊያዊ እንግዲህ ሌሎች ተጋጣሚዎችን ሲያሰለጥን እንጂ የውድድር ቴክኒኩን ሲያሳይ አይታይም። ይህም እንግዲህ አንዱ ራሱን የቻለ ጥበብ እንደሆነ ይገመታል። ምክንያቱም አንዳንድ ተጋጣሚዎች የራሳቸውን ጠንካራ ጎን ለተጋጣሚያቸው አያሳዩም። ይህም የሚሆንበት ምክንያት ምንድነው? Ring ውስጥ ገብተው በሚወዳደሩበት ጊዜ ያ ተጋጣሚ ደካማ ጎናቸውን አይቶ በዛ እንዳያጠቃቸው በሚል ስጋት ልዩ ችሎታቸውን ወይም ብቃታቸውን ደብቀው ወደ ring እንደሚገቡ ይገመታል። ሴዶ እንግዲህ የሚሰራውን የሚያደርገውን ሁሉን ነገር በአደባባይ በገሃድ ያወጣል። ይህም አንድ ደካማ ጎኑ እንደሆነ ይገመታል። ምክንያቱም የራሱን ጥበብና ችሎታ በአደባባይ ማውጣት የለበትም፣ መደበቅ አለበት። ምክንያቱም ተጋጣሚው ይህን አይቶ ጠንካራ ጎኑን የሚያረክስበትን ነገር ይዞ ወደ ring ሊገባ እንደሚችል ይታመናል። በስተመጨረሻም ለሴዶ መልካም እድል እንመኛለን። በመጨረሻም ወደዚህ ቻናል ዛሬ ጎራ ያላችሁ ቪዲዮን like እና subscribe በማድረግ ዘውትር የምለቃቸውን አዝናኝና አስተማሪ ቪዲዮዎች ይከታተሉ። መልካም ቀን።